ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። የእግዚአብሔር ልጆች እና የመለኮት ባህሪ ተካፋዮች በሚል ርዕስ ዛሬ እና በሚቀጥለው ዝግጅት እንካፈላለን። የእግዚአብሔር ልጆች ነን? እንዴት ሆነን? የመለኮት ባህሪ ተካፋዮችስ ነን? እንዴት? እግዚአብሔርን ወደ ሰውነት ዝቅ እያደረጉ ሰውን ወደ አምላክነት ከፍ የሚያደርጉ አሳቾች ከሚጠቀሙባቸው አሳች ትምህርቶች መካከል አንዱ የእግዚአብሔር ልጅነትና የእግዚአብሔር ልጅነታችን እና የመለኮት ባህሪ ተካፋይነታችን ጉዳይ ነው። በእርግጥ የእግዚአብሔር ልጆች ነን፣ የመለኮቱ ባህሪ ተካፋዮቹም ነን። ነገር ግን አሳቾቹ እንደሚሉት የእግዚአብሔር አይነት፣ የእግዚአብሔር መደብ፣ የእግዚአብሔር class ወይም ራሳችን አማልክት አይደለንም። የእነዚህን ነገሮች ምንነት ካላወቅን በቀላሉ የስህተታቸው ሰለባ እንሆናለን። ስለዚህ ማንነታችንን ማወቅ ጥበብ ነው። የራሳችንን ማንነት ማወቅ። እነዚህ ሰዎች በዚህ አባባላቸው ብቻ አያበቁም። እንደ አማልክት ለመሆን ያስባሉ፣ ይሞክራሉ። እነዚህ ሰዎች በምድራዊ ሀብት መበልጸግን ይመኛሉ፣ ግባቸው ያደርጋሉ። ከዚሁ አሳች ትምህርት የተነሳ እግዚአብሔር የሁሉ ባለቤት ነውና እኛም የእሱ አይነት ነንና እኛም የፈለግናቸው ነገሮች ባለቤት መሆን እንችላለን፣ በቃላችን ተናግረን ልክ እንደሱ መፍጠር እንችላለን ይላሉ። ሰርቶ ወይም ነግዶ መበልጸግን አይደለም የሚናገሩት፣ ቅጽበታዊ ብልጽግናን ይናፍቃሉ። ቃል ተናግሮ መበልጸግን ያስተምራሉ። አንዳንዶቹ ይበለጽጋሉ፣ ግን እንደሚታወቀው የሌሎችን ላብና እንባና ደም እየመጠጡ ነው የሚበለጽጉት። እነዚህ ሰዎች የብልጽግና ወንጌል ሰባኪዎች የሚባሉት ለዚህ ነው። አንዳንዶቹ ከእግዚአብሔር ጋር ራሳቸውን ለማስተያየት ባይደፍሩም እንኳ ከውድቀት በፊት ከነበረው አዳም፣ ሁሉን ገዢ ከነበረው አዳም ጋር ራሳቸውን በማስተያየት የእርሱን የምድር ብልጥግና ባለጠግነት ሁሉ የራሳቸው ያደርጋሉ። እርግጥ ነው አዳም ከውድቀት በፊትም ከውድቀት በኋላም የምድር ገዢ ነው። ችግሩ ግን እኛ የተወለድነው ኃጢአትን ካላወቀው አዳም ሳይሆን ከወደቀው በኋላ፣ ከወደቀ በኋላ ከወደቀው አዳም ነው የተወለድነው። አዳም ከወደቀ በኋላ ነው የተወለድነው እና ገዢነቱ ቢኖርም ተበርዟል። በፊትህ ወዝ እንጀራን ትበላለህ የተባለው አዳም ልጆች ነን እኛ። ስለዚህ ያለ ፊት ወዝ እንጀራን ከበላህ ዘራፊ ነህ። ጳውሎስም ለተሰሎንቄ ሰዎች ደግሞ ከእናንተ ጋር ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ነው ያለው። በዚያ ስራ ፈቶችና አውደልዳይ ቦዘኔዎች በዝተው ነበርና በተሰሎንቄ የእነዚህን የብልጽግና ወንጌል ሰባኪዎች ስብከት ሰምተው ሳይሆን እነዚህ አውደልዳዮችና ቦዘኔዎች መቦዘናቸው የተከሰተው ጌታ በጣም ቶሎ ይመጣል የሚል የተሳሳተ ትምህርት ነበር እንደዚያ የቦዘኑት። የብልጽግና ወንጌል ብልጽግናም ወንጌልም የለበትም። የእግዚአብሔር ልጅነት ወይም የመለኮት ባህሪ ተካፋይነት የምድራዊ አዱኛ ፈጣን ሎተሪ አይደለም። ይህ ብልጽግና ነው። ሌላ ምሳሌ ብናይ ከዚህ ከተሳሳተ የእግዚአብሔር ልጅነትና የመለኮት ባህሪ ተካፋይነት የተነሳ የሚያስተምሩት ጠማማ ትምህርት መታመም የለብንም፣ ፈውስ መብታችን ነው የሚለው ነው። ይህንን ሲሉ ወደ መለኮት ራሳቸውን እያስጠጉ ነው። በተረገመች ምድርና በኃጢአት ምክንያት በመዋቲ ሥጋ ውስጥ መኖራችንን ይክዳሉ። በመዋቲ ሥጋ ውስጥ ነው ያለነው። አንድ ቀን ከዚህ ድንኳን ስንወጣ እንወጣለን፣ አንታመምም። አለመታመም ብቻ አይደለም፣ አንሞትም። እስከዚያ ግን እናረጃለን፣ እንታመማለን፣ እንሞታለን። ሞት እኮ የውድቀትና የኃጢአት ውጤት ነው።
አለመታመምን መርጠን አለመሞትን እንዴት ነው የምንቀበለው? እርሱ ሕመማችንን ወስዷል ካልን እኮ እርሱ ሞትንም ሞቷልና ሞታችንንም ወስዷልና መሞት የለብንም ማለት ሊኖርብን ነው። እነዚህ አሳቾች ያንን አይሉም። ያሉ ኖረው ያውቃሉ። አንዱ አዲስ ክርስቲያን ሳለው እኛ መሞት የለብንም እንደ ኤልያስ እንነጠቃለን እንጂ ያለኝ ሰው ነበረ። በጣም አዲስ ክርስቲያን ስለነበርኩ በዚያ ጊዜ ገና ጌታን ተቀብዬ 1-2 ዓመት አካባቢ ቢሆነኝ ነው። ሊያደናግረኝ ጥቂት ቀርቶት ነበር። በቅርብ ወደ ጌታ ሄዷል። ግን እንደ ኤልያስ ተነጥቆ ሳይሆን እንደ አዳም ሞቶ። ልጅነትንና የመለኮት ባህሪን ያለ ልክ በመጠምዘዝ አሳች ትምህርት የሚያስተምሩ ጥቂት አይደሉም። የመለኮት ባህሪ ተካፋይነት ጥቅስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ የሚገኘው ነው። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ይህንን በመጨረሻው ክፍል እንመለከተዋለን። በሁለተኛው ክፍል መጀመሪያ ልጅነትንና የመለኮት ባህሪ ተካፋይነትን በተመለከተ ያልሆናቸውን ነገሮች እናስተውል። ያልሆናቸውን ነገሮች እኒ አንደኛ፣ እኛ መለኮት አይደለንም። መለኮት አንድ ብቻ ነው። እኛ መለኮትም አማልክትም አይደለንም። እኛ በምድር ላይ ውርውር የምንል ትንንሽ እግዚአብሔሮች አይደለንም። መዝሙር 82 ቁጥር 6 ላይ የሚገኘው እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ የሚለው ቃል ስለ አምላክ ሳይሆን ስለ ሰዎች እንደሚናገር ዝቅ ብለን ቁጥር 7 ላይ ያለው ነገር ግን እንደ ሰው ትሞታላችሁ ከአለቆችም እንደ አንዱ ትወድቃላችሁ አልኩ የሚለው ቃል ምስክር ነው። ያ ቃል ይመሰክራል። አምላክ አይሞትምና እነዚህ ከሞቱ ቃሉ ስለ መለኮት አለመናገሩ መሆኑን እናውቃለን። ጌታም በዮሐንስ ምዕራፍ 10 ቁጥር 34 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን ብሎ ሲጠቅስ ያንኑ ሐሳብ መግለጡ ነው። ቃሉ ኃያላን ክቡራን ማለት ነው። እነዚያ እንኳ እንደዚያ ከተባሉ እኔ ከአብ የመጣሁት ያንን ብል ተገቢ ነው ማለቱ ነው። እኛ የመለኮት ቁራጮች አይደለንም። እኛ መለኮት አይደለንም። አንደኛው ነጥብ ይሄ ነው። ሁለተኛ፣ እኛ በፍጥረታችን የመለኮት ባህሪም የለንም። ባህሪ የሚለውን ቃል አበጥረን እናየዋለን። የመለኮት ባህሪ ተካፋዮች የሚለውን ስንመለከት እኛ ስንፈጠር ሰዎች እንጂ አማልክት ወይም መናፍስት አይደለንም። ሕይወት ያለን የሕይወት እስትንፋስ እፍ የተባለብን ሕያዋን ወይም ከተፈጠርንባት ቅጽበት ጀምሮ ዘላለማውያን የሆንን ሰዎች ነን። ስለ አዳምም ስለ እኛም ወይም በአዳም በኩል ስለሆንን ስለ እኛም ነው ይህ የተባለው። ሕያዋን ዘላለማውያን። እኛ በእግዚአብሔር አምሳል መፈጠራችን ባህሪውን መላበሳችንን መቀዳጀታችን አይደለም። የመለኮት ባህሪን አልተላበስንም። ስለ ተካፋይነት እናገራለሁ። ሶስተኛ፣ የክርስቶስ አይነቶች ወይም እኩዮች አይደለንም። የመለኮት ባህሪ ተካፋይነት በምንም መልክ የክርስቶስ እኩዮች ወይም አቻዎች አያደርገንም። ትከሻ ለትከሻ እንድንለካካ አያደርገንም። ክርስቶስ እግዚአብሔር ነው ወይም ከሥላሴ አካላት አንዱ ነው። እኛ ግን ሰዎች ነን፣ ፍጡራንና ፍጡራን ብቻ ነን። መለኮት አይፈጠርም። ከተፈጠረ ያ ፍጡር መለኮት አይደለም አይባልምና። አራተኛ፣ የእኛ ልጅነት ከክርስቶስ ልጅነት በሁሉ ረገድ በመልኩም፣ በአይነቱም፣ በደረጃውም፣ በማዕረጉም የተለየ ልጅነት ነው። ግን ልጅነት ነው። እኛ ልጆች የተደረግን ልጆች ነን። ጌታ አባቴና አባታችሁ ሲል ይህንን ለይቶ ያሳያል። አባታችን አላለም። አባቴና አባታችሁ ሲል ያው አባት የተባለው አባት አንድ መሆኑን መናገሩ ነው አይደል ሊባል ይቻላል።
ልክ ነው፣ አባት አንድ ነው። አባትነቱ ግን የተለያየ ነው። ሌሎች ደግሞ አባታችን ሆይ ብለን እንጸልይ የለም እንዴ ብለውም ይጠይቃሉ። አዎን፣ ግን ጌታ ብላችሁ ጸልዩ ነው ያለው። ብለን እንጸልይ አይደለም ያለው። እዚያው ባስተማረበት ክፍል ይህንን የሰማዩ አባታችሁ እያለም አስተምሯል። የእናንተ የሰማዩ አባታችሁ፣ የሰማዩ አባታችን አላለም። ኢየሱስ ለአይሁድ አባታችሁ እያለ ሳይሆን አባታችን እያለ ሳይሆን አባቴ እያለ መናገሩ ምን ማለቱ እንደሆነ ተረድቷቸዋል። በእርግጥ በግልጽ ራሱን ከአባቱ ጋር ማስተያየቱ ከአብ ጋር ማስተያየቱ እንደሆነ ገብቷቸዋል። ሊወግሩት የቃጡት አሳልፈው ለሞት የሰጡትም ስለዚህ ነው። የእሱ ልጅነት ልዩና ብቸኛ ልጅነት ነው። ይሁን እንጂ እኛም ልጆች ነን ሆነናል። እንዴት? በመደረግ እናየዋለን። ይህንንም አብራራለሁ። አምስተኛና የመጨረሻ እኛ ከፍጥረታችን ወይም በተፈጥሯችን የአዳም የወደቀው የአዳም ልጆች ነን እንጂ ከዚህ የተለየን ምድብ አይደለንም። ምሕረት ተደረገልንና ወገን ሆንን እንጂ አስቀድሞ ወገን አልነበርንም። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ኤፌሶን 2:3። እነዚያ የአብርሃም ልጆች ነን እያሉ ለሚኩራሩት የአብርሃም ሳይሆን የዲያብሎስ ልጆች መሆናቸውን በግልጽ ነበር ጌታ የተናገራቸው። ዮሐንስ 8:39-44። እነዚህ ያልሆንናቸው ነገሮች ናቸው። ቀጥሎ የሆነውን ነገሮች እንመልከት። ሁለት ትልልቅ ነገሮች ነን፣ ሁለቱንም ነን። አንደኛ ዛሬ የምንመለከተው ልጆች ነን። መጽሐፍ ቅዱስ እኛ በጌታ የሆንን ቅዱሳን የእግዚአብሔር ልጆች መሆናችንን ምንም ሳይንተባተብ ሳያደበዝዝ ይነግረናል። ሰዎች የእግዚአብሔር ልጆች የተባሉባቸው ብዙ ቦታዎች አሉ። ለምሳሌ አዳም የእግዚአብሔር ልጅ ተብሏል፣ ሉቃስ 3:38። እዛ ያለው ምንባብ በቀጥታ ስለ አዳም ሳይሆን ስለ ኢየሱስ የአዳም ልጅነትና የእግዚአብሔር ልጅነት መናገሩ ቢሆንም በዚያ ተጽፏል የእግዚአብሔር ልጅ ተብሎ ስለ ኢየሱስ መናገሩ መሆኑን ግን አንርሳ። ያንን ክፍል ስናነብ እስራኤል የእግዚአብሔር ልጆች ተብለዋል። ዘዳግም 14:1-2። አስታራቂዎች የእግዚአብሔር ልጆች ይባላሉ። ማቴዎስ 5:9። የትንሣኤ አካል የሚለብሱ ቅዱሳን የእግዚአብሔር ልጆች ይባላሉ። ሉቃስ 20:36። ጌታን የተቀበልን ሁላችን የእግዚአብሔር ልጆች ነን። ዮሐንስ 1:12 እና ሮሜ 8:14-17። ዮሐንስ 1:12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ሮሜ ውስጥ ደግሞ ጳውሎስ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር ልጆች መሆናችንን ይነግረናል ቃሉ። ጳውሎስም ዮሐንስም ጥቅሶችን መዘርዘር እስከማያስፈልግ ስለኛ የእግዚአብሔር ልጅነት በስፋት ጽፈዋል። ልጅ የሚለው ቃል መጽሐፍ ቅዱስ ውስጥ ሰፊ ትርጉም ያለው ቃል ነው። የስጋ ልጅ ልጅ ይባላል። ልጅ ነው ወይም ልጅ ናት። በቀጥታ ከወላጅ የተወለደም በቀጥታ ሳይሆን የልጅ ልጅ የሆነም ዘር የሆነም ልጅ እየተባለ የተጠራባቸው በርካታ ቦታዎች አሉ። ሁለቱ የዮሴፍ ልጆች የዮሴፍ ልጆች ናቸው፣ ግን የያዕቆብ ልጆች ተብለው ከ12ቱ ነገድ ጋር ተቆጥረዋል። በስጋ በቀጥታ የዮሴፍ ልጆች ናቸው። በስጋ ያልተወለዱ ልጆችም ልጆች ተብለዋል ማለት ነው። ይህ ባህሪን፣ ግንኙነትን ገላጭ ነገርም ነው። ለምሳሌ የሚያስተራርቁ የእግዚአብሔር ልጆች ተብለዋል። በሌላ ቦታ የእፉኝት ልጆች፣ የቁጣ ልጆች፣ የዲያብሎስ ልጆች ሲል በስጋ መወለድን መናገሩ ሳይሆን ምስስልን፣ የባህሪ ግንኙነትን፣ መመሳሰልን መናገሩ ነው። ምሳሌያዊና ባህሪያዊ ልጅነቶችም አሉ። ለምሳሌ የነጎድጓድ ልጆች ሲል ነጎድጓድ የወለዳቸው ማለቱ አይደለም።
ነገር ግን የባህሪ መመሳሰልን መናገሩ ነው። እነዚህን ሁሉ በዝርዝር ማየት አስፈላጊ አይመስለኝም። ዋናው ልጅነት የግንኙነት ገላጭ መሆኑን እንድናስታውስ ያስፈልጋል። ልጅነት የግንኙነት ገላጭ ነው። በቀጥታ ብንወለድም ግንኙነት አለ። ልደቱ ወይም ልጅነቱ አካላዊ ባይሆንም ወይም ካልሆነም ግንኙነቱ ግን አለ። እስራኤል የእግዚአብሔር ልጅ ወይም በኩር ልጅ ሲባሉ የግንኙነት ጉዳይ፣ የተመሰረተ ግንኙነት መኖሩን፣ ኪዳን መኖሩን ገላጭ ነው። አስቀድሞ ከአብርሃም ጋር የተደረገ ኪዳን አለና ያ ግንኙነት የተሰመረበት ጉዳይ ነው። በጠቅላላው እንደ ሕዝብ፣ እንደ አብርሃም ልጆች ከእግዚአብሔር ጋር ያላቸው ግንኙነት ወይም ኪዳን ማዕከላዊ ቦታ ላይ የሚገኝ መሆኑን አመልካች ነው። እኛ የእግዚአብሔር ልጆች የመሆናችን እውነት በግልጽ የተጻፈ ቃል ነው። መጽሐፍ ቅዱስ እኛ በጌታ የሆነን ቅዱሳን የእግዚአብሔር ልጆች መሆናችንን ከላይ እንዳልኩት ምንም ሳይንተባተብ ይነግረናል። የእግዚአብሔር ልጆች ነን። ይህ ግልጽ ነው። ልጆች ነን። ግን እንዴት ልጆች ሆነን? ይህ ትልቅ ጥያቄ ነው። የልጅነታችን ሂደትስ እንዴት ነው የተፈጠረው? እንዴት ነው የተከናወነው? ልጆች የሆንበት ደግሞ መንገድ አለ። ልጆች ያልነበርን ልጆች የሆንበትን መንገድ መጽሐፍ ቅዱስ በገላጭ ቃላት ይገልጠዋል። ሶስቱን ጉልህ ቃላት ላስቀምጣቸው። አንደኛው ስጦታ የሚል ቃል ነው። ልጅነት ስጦታ ነው። ልጅነት ስጦታችን ነው፣ የተሰጠን ስጦታ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ዮሐንስ ምዕራፍ 1 ቁጥር 12። ክርስቶስን ስንቀበለው የእግዚአብሔር ልጆች እንሆናለን። ሰጣቸው ሲል፣ ስልጣንን ሰጣቸው ሲል፣ ልጆች የሆኑ ዘንድ፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ሲል የተሰጠ ስልጣን መሆኑን ያሳያል። የተሰጠን የተቀበልነው ስልጣን ነው። ቀድሞ ልጆች ያልነበርነው፣ ስልጣኑም ያልነበረን፣ ስልጣኑ ኖረን ልጆች ሆነን። ይህ ስጦታ የተሰጠን ደግሞ በእምነት በኩል ክርስቶስን በመቀበል ነው። ገላትያ 3:26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በምን በኩል? በእምነት በኩል። ስጦታ ከሆነ የተሰጠንን ማለት ነው። የተቀበልን ከሆንን የሰጠን አለ ማለት ነው። የተሰጠን ሆነን እንዳልተሰጠንና እንደተቀዳጀነው ሆነን የምንኮፈስበት ምንም ምክንያት ሊኖረን አይችልም። አንችልምም፣ የተገባም አይደለም። አስቀድመን የእግዚአብሔር ልጆች ያልነበርን የቁጣ ልጆች ነበርን። ኤፌሶን 2:3 ያንን ይነግረናል። በእነዚህም ልጆች መካከል፣ በማይታዘዙት ልጆች መካከል ማለቱ ነው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን እና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ልጅነት እውነት ነው። ልጅነታችን እርግጥ ነው። እርሱም በፍቅር የተሰጠንና በትህትና የተቀበልነው ስጦታችን ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን እንደሰጠን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እስከ 2። ልጅነታችን በፍቅር የተሰጠንና የተቀበልነው ስጦታ ነው። ስጦታ ሽልማት አይደለም። ሽልማት በሆነ ነገር በልጠን ልቀን ቀድመን የምናገኘው የእኛ ስራ ያለበት፣ የሌሎችን አድናቆት የምናገኝበት፣ ከሌሎች ጋር ተወዳድረን የምንበልጥበት የስራ ፍሬ ነው። ይህ የእኛ ልጅነት ደግሞ ድንቅና ግሩምም ነው። ግንኙነት ነው። ስልጣን አለበት፣ ወራሽነት አለበት።
ይህ ሁሉ ሆኖ ግን ስጦታና ስጦታ ብቻ ነው። ከሌሎች በልጠን የተሸለምነው ሽልማት አይደለም። ስጦታ ከሆነ ሰጪ አለ፣ ተቀባይ አለ። እኛ ተቀባዮች ብቻ ነን። ስለዚህ ልጅነታችን ስጦታ ነው። አንደኛው ነጥብ ይሄ ነው። ሁለተኛው ዳግም ልደት ወይም መንፈሳዊ ልጅነት የሚባለው። ዳግም ልደት ልጅነታችንን ገላጭ የሆነው ሌላ ቃል ነው። ይህ መንፈሳዊ ልደት ነው። ይህ ማለት መንፈሳችን ለብቻው ዳግም ተወልዶ ነፍሳችንና ስጋችን ደግሞ በዝግመትና በሂደትና በትንሣኤ ዳግም ይወለዳሉ ማለት አይደለም። እኛ ኋላ የምንገጣጠም ቁርጥራጮች አይደለንም። መጽሐፍ ቅዱስ ሁለንተናችንን ሰው ብሎ ይጠራዋል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ዮሐንስ ምዕራፍ 3 ቁጥር 3 እና ቁጥር 7። ሰው ዳግመኛ ካልተወለደ በቀር ነው ያለው። ዳግም መወለድን ከመንፈስ መወለድም ይለዋል። ቁጥር 5 ላይ ዳግመኛ መወለድን ከማይጠፋ ዘር በእግዚአብሔር ቃል መሆኑንም ይነግረናል። ጴጥሮስ ውስጥ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። እዚህ ዘር የተባለው ቃሉ ራሱ ነው። ይህ ዘር ቃሉ መሆኑን የምናገኘው ከቀጣዮቹ ሁለት ጥቅሶች ከቁጥር 24 እና 25 ላይ ነው። ይህ ዳግመኛ መወለድ እንደገና መወለድ ነው። እዚሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እና 4 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በሥጋ ስንወለድ የወላጆቻችን ልጆች ነበርን። እንደዛ እንደምንሆን እንደገና ወይም ዳግመኛ ስንወለድ ወይም ሁለተኛ ስንወለድ የእግዚአብሔር ልጆች እንሆናለን። ይህ ልደት የመንፈስ ልደት ወይም መንፈሳዊ ልጅነት ነው። እንደገና መወለድ ነው። እግዚአብሔር መንፈስ ነው። የእግዚአብሔር ልጅ መሆን መንፈስ መሆን አይደለም። በመንፈስ ቅዱስ አማካይነት መወለድና የእግዚአብሔር ልጆች መሆን ነው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል ሮሜ 8:15። እዚህ ጥቅስ ውስጥም ልጅነትን ወይም የልጅነትን መንፈስ መቀበላችንን ይነግረናል። መቀበል ከኖረ ሰጪ አለ። መቀበል ከኖረ ከመቀበል በፊት ያ ነገር በእኛ ዘንድ ያልነበረና ኋላ የኖረ ነገር ነው ማለት ነው። ሶስተኛው ነጥብ ልጆች መደረጋችን ነው። ልጆች የመሆናችን ገላጭ ቃል ልጆች የመደረጋችን እውነት ነው። ይህንን ቃል ከፈለግን ማደጎን በለው፣ ከፈለግን ጉድፈቻን በለው፣ ከፈለግን እንግሊዝኛ ወስደን adoption of children ወይም adoption of sons እንበለው፣ ቃሉ ቢጥመንም ባይጥመንም ሐሳቡ ግን ያ ነው። ይህንን ቃል በአዲስ ኪዳን ጳውሎስ ደጋግሞ በጻፈበት በግሪኩም ቃል ወስደን ሁዮቴሲያ እንበለው፣ ቃሉ ያው ነው። ጳውሎስ ይህንን ቃል ደጋግሞ ጽፎት እናገኘዋለን። ይህንን የግሪክ ቃል ሁዮቴሲያ የሚለውን ቃል ትርጉሙ ልጅ መደረግ፣ እንደ ልጅ መደረግ፣ ልጅ ተደርጎ መወሰድ ማለት ነው። በአዲስ ኪዳን ቃሉ በተጻፈባቸው ቦታዎች ሁሉ ይህ ቃል በጳውሎስ ነው የተጻፈው። ይህ ጳውሎስ ልጆች መሆናችንንም አበክሮ ገልጦ የጻፈልን ሐዋርያ ነው።
እና ልጆች መሆናችንን ሲናገር ይህን ቃል መጠቀሙ በመንፈስ ቅዱስ በመመራት እንጂ ባለማወቅ ወይም በመሰለኝ አይደለም። ልጆች መሆናችንን አስረግጦ እንደተናገረን ይህንንም ቃል ልጆች መደረጋችንንም ጽፎታል። ልጅ መሆንና ልጅ መደረግ የሚጋጩ ሁለት ነገሮች አይደሉም። ሁለት የልጅነት እርከኖችም ወይም ደረጃዎችም አይደሉም። ሁለቱም አንድ ልጅነት ናቸው። ቀደም ሲል እንደተመለከትነው ዳግም ልደት የልጅነታችን ገላጭ የሆነ ሌላ ቃል መሆኑን አይተን ነበር። ዳግም ልደት በስጋ ከወላጆቻችን እንደተወለድነው በዮሐንስ ምዕራፍ 3 ጌታ ለኒቆዲሞስ እንዳብራራው በመንፈስ ወይም በመንፈስ ቅዱስ አማካይነት መንፈሳዊው ማንነታችን የእግዚአብሔር ልጅም ሲሆን ነው። ይህ ማለት ቀድሞ በአካል ሕይወት ኖረንም ልጆች አልነበርንም ማለት ነው። በሕይወት ኖረናል፣ በአካል አለን፣ ግን ልጆች አልነበርንም። በቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እዚህ አዲስ ልደት የሚለው ቃል ፓሊንገኔሲያ የተባለው ቃል እንደገና መወለድ ነው። ቃሉ እዚህና ማቴዎስ ምዕራፍ 19 ቁጥር 28 ላይ ብቻ የተጻፈ አዲስነትን ገላጭ ነው። ዳግም ስንወለድ አዲስ ፍጥረት ነው የምንሆነው። አዲስ ፍጥረት። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:17 ላይ። ዳግም ልደት እና ልጅ መደረግ ያው አንዱ ነገር ነው፣ በተለያዩ መግለጫ ቃላት የተገለጠው እንጂ ሁለት እርከኖች መጀመሪያ አንዱን ሆነን ቀጥሎ ሌላውን የምንሆንበት ወይም ሁለት ደረጃዎች አንዱን ረግጠን ሌላውን የምንረግጥበት አይደለም። ይህ አለመሆኑን ደግመን እናስብ። ልጅ መደረግ የሚለውን ቃል ጳውሎስ የጻፈባቸው ጥቅሶች እነዚህ ናቸው። እንመልከታቸው። ሮሜ 8:15 አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና፣ የልጅነትን መንፈስ ተቀበላችሁ እንጂ። ሮሜ 8:23 እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ሶስተኛ ሮሜ 9:4 እነሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና። ልጅነትና ገላትያ 4:4-5 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ፣ እንደ ልጆች እንሆን ዘንድ። የመጨረሻው ጥቅስ ኤፌሶን 1:5 በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ልጆች ልንሆን። እነዚህ ጥቅሶች ናቸው ሁዮቴሲያ ወይም ልጅነትን ማግኘት፣ ልጅ መደረግ የሚለው ሐሳብ የተጻፈባቸው ቃላት። በቀጥታ ልጆች መደረግ አይደለም ተብሎ የተጻፈው እዚህ ቦታ ላይ የተለያዩ ቃላት ናቸው የተጻፉት። የልጅነትን መንፈስ መቀበል፣ ልጅነትን መጠባበቅ፣ ልጅነት፣ እንደ ልጆች መሆን፣ ልጆች ልንሆን በሚሉ ቃላት ነው የተጠቀሰው። ሐሳቡ ግን ይህ አሁን ያልኩት ነገር ነው። ልጆች የተደረግን የመሆናችን እውነት ነው። እኛ የእግዚአብሔር ልጆች ነው የሆንነው ደግሞ በመደረግ ነው። ተደርገን ነው ልጆች የሆንነው። ማለትም እግዚአብሔር ወዶ ልጆቹ አድርጎን ነው ልጆቹ የሆንነው። በፍጥረታችን ወይም በአፈጣጠራችን ልጆች አልነበርንም።
እግዚአብሔር ግን ልጆቹ እንድንሆን ወደደና ልጆቹ አደረገን። እንደ ልጆቹ አድርጎ ተቀበለን። ልጅነት የተፈጥሮ መብታችን አይደለም። ከተደረገን በኋላ ግን ይህ ልጅነት ከተሰጠን በኋላ ግን ልጅነት መብት ብቻ ሳይሆን ስልጣንም ሆነ። ዮሐንስ 1:12ን ቀደም ሲል አይተነዋል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጆች መሆናችንን ስናስብ እና ስንደሰትበት ልጆች የተደረግን መሆናችንንም አንዘንጋ። ትሑታን እንሁን። ልጆች የተደረግን ልጆች ነን። በነገረ መለኮት ወይም በነገረ ክርስቶስ እና በነገረ ሰብእ Christology እና አንትሮፖሎጂ የባህሪ ልጅና የጸጋ ልጅ ሲባል ሰምተን እናውቅ ይሆናል። የባህሪ ተካፋይ ስለሚለው ሀሳብ ለብቻ እመለስበታለሁ። የባህሪ ልጅ ሲባል ከአድራጊው ጋር ወይም ከሌላኛው አካል ጋር አንድ መሆንን አመልካች ነው። ይህ ለኢየሱስ የእግዚአብሔር ልጅነት የምንጠቀምበት የስነ መለኮት ቃል ወይም ሐረግ ነው። እዚህ ላይ ቆም ብዬ የጳውሎስ ፈቃዱን የእግዚአብሔር ልጅ መጽሐፍ፣ የእግዚአብሔር ልጅ የተሰኘውን መጽሐፍ በጠቅላላው እንድትመለከቱ እጋብዛችኋለሁ። ነገረ ክርስቶስን ወይም የክርስቶስን የእግዚአብሔር ልጅነት እንዲህ በትኖ በስፋትም በጥልቀትም የጻፈ የአማርኛ መጽሐፍ አላየሁም ሌላ። በተለይ የእኛን ልጅነት በተመለከተ ደግሞ ምዕራፍ 8 እና 9 ላይ ተንትኖታል እና ይህንን እንድታነቡ ጋብዛችኋለሁ። እንድታነቡ ብቻ ሳይሆን እንድታጠኑም አደራ እላለሁ። ወደ ባህሪ ስንመለስ ባህሪ የሚለው ቃል ተፈጥሮ እንዳንለው ኢየሱስ ፍጡር አይደለምና የተፈጥሮ ልጅ አይባልም፣ ኢየሱስን በተመለከተ። ሆኖም አዲስ ኪዳን ይህንን ቃል በአንዳንድ ጥቅሶች ውስጥ ተፈጥሮ ብሎም ይተረጉመዋል፣ እናየዋለን። የባህሪ ተካፋይነትን ስንመለከት፣ የባህሪ ተካፋይ የሚለውን ቃል ስንመለከት ፍጥረት አንለውም የክርስቶስን ልጅነት፣ ስሪትም አንለውም። ስሪት እንዳይባል እሱ ሰሪ እንጂ ተሰሪ አይደለምና ይህም አያስኬድም። ፍጥረትም ስሪትም ለኢየሱስ ማለት አንችልም። የባህሪ ልጅ መሰኘቱ ወልድና አብ አንድ ባህሪ ወይም በእንግሊዝኛ essence የሚባለው በግሪክ ኡሲያ ወይም ኡሲዮስ የተባለውን መሆናቸውን ነው። የባህሪ ልጅ ስንል የኒቅያው ጉባኤ አብና ወልድ አንድ ባህሪ ሆሞኡሲዮስ ወይም ሆሞኡሲዮን ያለው ያንን ነው። አብ የሆነውን ሁሉ ወልድም ነው። ሁነታቸው በሁሉ አንድ ነው። በዚህ ረገድ እግዚአብሔርን የሚመስል እግዚአብሔር ብቻ ነው። አብ፣ ወልድ፣ መንፈስ ቅዱስ በባህሪ አንድ ናቸው። እግዚአብሔርን በዚህ ማንነቱ ከፍጥረት ወይም ከፍጡር የሚመስለው ማንም ምንም የለም። ሰውን በመልኩና በምሳሌው መፍጠሩ ሰውን የመለኮት ባህሪ አያላብሰውም ወይም አያቀዳጀውም። ቀደም ሲል እንዳልኩት ሰው ሲፈጠር ሰው እንጂ የተሰጠው ስልጣን አለው እንጂ አምላክነት የለውም። መንፈሳዊነት አለው እንጂ መንፈስ አይደለም። እግዚአብሔር መንፈስ ነውና መልክና አምሳል ሲባል እንደ አካል መልክ አድርገን መውሰድም የለብንም። ይህ መልክና ምሳሌ ምንም አካላዊነት የለበትም። መጽሐፍ ቅዱስ እግዚአብሔርን በሰውኛ አኳኋን ቢገልጠውም እንኳ የሰው አይነት አይደለም እግዚአብሔር። ስንዝር፣ ዓይኖች፣ ጀርባ፣ ክንድ፣ መጸጸት፣ መሳቅ ወዘተ በመሰሉ ቃላት እግዚአብሔርን ቢገልጠው መጽሐፍ ቅዱስ ይህ ለሰው መረዳት ቃሉ የተገለጠበት የተጠቀመበት አጻጻፍ አገላለጥ ነው እንጂ ስብዕናን ማላበስ ይባላል፣ anthropomorphism ይባላል ይህ እንጂ ሌላ አይደለም። ይህ ለእግዚአብሔር ብቻ አይደለም፣ ለግዑዛን ነገሮችም ይደረጋል። ወንዞች ሲያጨበጭቡ ተጽፎልናል። ተራሮች ሲዘሉ፣ ፀሐይ እንደ አርበኛ ሲራመድ፣ ወይም ወደ መጥለቂያው ሲሮጥ ተጽፎልናል። የዚህ ዘር ነው anthropomorphism። እኛ በባህሪ፣ በፍጥረት ወይም በስሪት የምንመሳሰለው ከአዳም ጋር ነው። በቀጥታ ልጁ የምንሆነውም የአዳም ነው። ከአዳም ጋር ፍጹም አንድ ነን። በኃጢአት ከመውደቃቸው በፊት ከነበራቸው ንጽሕና በቀር አንድ ነን ከአዳም ጋር። አዳም ሲፈጠር ሰው እንጂ አምላክ አልነበረም። ሰው እንጂ መንፈስም አልነበረም። ፍጡር እንጂ ልጅም አልነበረም። ልዩ ፍጡር ነው። እኛም ቀድሞ ልጆች አልነበርንም። በሆንን ጊዜ ግን ሆነን ተገኘን። በራሳችን አልሆንም፣ ግን ተደረግን። ከላይ እንዳልኩት ቃሉን ማደጎን በለው ጉዲፈቻ ወይም የእንግሊዝኛውን adoption እንውሰድ ወይም በሌላ በምናውቃቸው ቋንቋዎችም እንጥራው ወይም የግሪኩንም እንውሰድ፣ ነጥቡ ልጆች ያልነበርን እኛ ልጆች መደረጋችን፣ እንደ ልጆች መሆናችን፣ ልጆች መሆናችን ነው። እኛ ቀድሞ ወገን አልነበርንም፣ ኋላ ግን ወገን ሆንን። ምሕረት ያገኘንም አልነበርንም፣ ምሕረት ያገኘን ግን ሆንን። ጴጥሮስ ያንን ነው የሚያስረዳን ከሆሴዕ ትንቢት ወስዶ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 10። ወገን ያልነበርነው ወገን ከሆንን ተደረግን ማለት ነው። ቀድሞም ወገን የነበረ ሰው ወገን አይደረግም። ለምሳሌ ለአጎቶቼ እኔ ወይ የወንድማቸው ወይ የእህታቸው ልጅ ነኝ። ስወለድ ጀምሮም ወገን ነኝ፣ ዘመዳቸው ነኝ ማለት ነው። ዘመድ ሊያደርጉኝ ወገን ሊያደርጉኝ አይችሉም፣ ቀድሞውኑ ነኝና። ያልሆነ ያልነበረ ሲደረግ ግን ያ ሌላ ነገር ነው። ደግሞም ይቻላል። በተለያዩ ባህሎች በተለያዩ ሰዎች ዘንድ አንድ ወይ ሌላ ነገር ይደረግና ዝምድና ይፈጠራል። የጋብቻን ዝምድና አይጨምርም ይሄ። አንድ ምሳሌ ብንወስድ በሀገራችን የጡት ልጅ የሚባል ልጅነት አለ። በስርዓቱ ጡት ሳይሆን ጣት ይጠባና አንድ ጡት ጠብተው እንዳደጉ ወንድማማች ወይም ወንድምና እህት ይሆናሉ። በአንዳንድ ባህሎች ጣትና ጣት ይበጣና ይቆረጥና ደም ይደማና ደሙና ደሙን አገናኝተው ደምና ደም ተገናኝቶ የስጋ ዘመድ፣ የደም ዘመድ፣ የደም ዘመድ አንድ ደም ሆኑ፣ አንድ ወገን ሆኑ ይባላል። እነዚህ ልጅ ወይም ዘመድ ያልሆኑ ወገን ሲደረጉ ዘመድ ሲደረጉ ነው። ጉዲፈቻ የምንለው ከነዚህ አይነቶቹ ወገንነት ወይም ልጅነቶች አንዱ ነው። እኛ የእግዚአብሔር ልጆች ከመሆናችን በፊት ልጆች አልነበርንም። ሳንሆን ኖረን ስንሆን ያልነበርነውን ነው የሆንነው። ልጅ ነው የሆንነው። የሆንነውም በመደረግ ነው። ልጅነት ማንነታችን ነው። መደረግ ደግሞ የተደረግንበት መንገድ ነው። በብሉይ ኪዳን ልጆች ሳይሆኑ እንደ ልጅ መቆጠርም ይቻላል። ልጆች ሆነው እንደ ሌላኛው ልጅ ሆነው መቆጠርም አለ። ለሁለቱም አንዳንድ ምሳሌ ልስጥ። ቀደም ሲል የጠቀስኩት ኤፍሬም እና ምናሴ የዮሴፍ ልጆች ናቸው። ያዕቆብ ግን እንደ ራሱ ልጆች አድርጎ ወሰዳቸው። ሁለቱንም ወሰዳቸውና ከ12ቱ ነገድ ጋር ተቆጠሩ። ኤፍሬምና ምናሴ ከነ ሮቤል እና ከነ ስምዖን ጋር ተቆጠሩ። ዘፍጥረት 48 5 እና 6 ላይ እናገኘዋለን። ልጅ ሆኖ ልጅ ስላለመሆን ደግሞ ሌላ ምሳሌ እኔ በብሉይ ኪዳን የዋርሳ ሕግ የሚባል አለ። ባል ሳይወልድ ከሞተ የባል ወንድም ሚስቲቱን የራሱ አድርጎ ይወስዳታል። ቢወልድ ልጆቹ ወይም ልጁ በሱ ስም ሳይሆን በሟቹ ስም፣ በወለዳቸው አባት ሳይሆን በሟቹ ስም ይጠራሉ። የሟቹ ስምና ርስትም ይቀጥላል፣ አይቋረጥም። ዘዳግም 25 ውስጥ እናገኘዋለን ይህንን ታሪክ። ልጅ ሆኖ ልጅ አለመሆንም ልጅ ሳይሆኑ ልጅ መሆንም አለ በመጽሐፍ ቅዱስ ውስጥ። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ወገን ሳይሆኑ ወገን መሆንን የጠቀሰው ከሆሴዕ ትንቢት ሆሴዕ ምዕራፍ 1 እና 2 የተወሰደ አስገራሚና የፈረሰና የታደሰ ግንኙነት ምስልም ታሪክ ነው። ክፍሉን ተመልከቱት። ይህ የእኛ ወገንነት ምስልም ሆኖ በአዲስ ኪዳን በጴጥሮስ የተጠቀሰው ነው። የእኛ ታሪክ የእኛ ልጅነትም ነው። እንደዚህ የእኛ ልጅነት ግሩምና ድንቅ ነው። የእኛ ልጅነት ስልጣን ነው፣ ወራሽነትም ነው። ከእግዚአብሔር ጋር በክርስቶስ በኩል የተመሰረተ ግንኙነት ነው። ይህም ሁሉ ሆኖ ግን ልጅነታችን በበጎነቱ የተሰጠን የተቀበልነው ስጦታና ስጦታ ብቻ ነው እንጂ የተቀዳጀነው ድልና መብትና ስልጣንና ሽልማት አይደለም። አንዳንድ የሐሰት አስተማሪዎች ይህንን እኛ በበጎነቱ ልጆች የተደረግንበትን ቸርነት ከክርስቶስ ልጅነት ጋር እያነጻጸሩ የእኛ ልጅነትና የእርሱ ልጅነት የመንትያ ያህል አንድ እንደሆነ ሲናገሩና የሰዎችን እምነት ሲገለብጡ ማየት ምንኛ አሳዛኝ ነው። ቀድሞ አባታችን ያልሆነ የሌላው ልጆች የነበርነውን እኛን ልጆች አድርጎ ከተቀበለን የምን ልጅ ትባላለህ? የባህሪ ልጅ አይደለም። የባህሪ ልጅ የሚባል ስለኛ የተነገረ ቃል ከቶም የለም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ የባህሪ ተካፋይ እንድንሆን በተስፋ ቃል መደረጋችንን እንመለከተዋለን በቀጣዩ ትምህርት። እግዚአብሔር ይባርካችሁ። የእግዚአብሔር ልጆች በመሆናችን ደስ ይበለን። የእግዚአብሔር ልጆች እንድንሆን እግዚአብሔር ወዶ ተቀብሎን ልጆቹ አድርጎን ነው የሆንነው። ይህ የከበረ እጅግ የከበረ ስጦታ ነው፣ ስልጣንም ነው። በዚህ ስጦታ፣ በዚህ ስልጣን፣ በዚህ ልጅነት እንደሰት። የተደረግን መሆናችን ግን በትህትና እንድናስብ ያደርገናልና ይህንን ትህትና አንርሳ፣ አንዘንጋ። በቀጣዩ ክፍል የባህሪ ተካፋዮች መሆናችንን እንመለከታለን። እስከዚያው እግዚአብሔር ሁላችንን በሰላም ይጠብቀን።